በአንድ በኩል በጣም ከሚያምኑት ሰዎች መካከል አንዱ ስለሆንኩ በየቀኑ ጸልያለሁ ይላሉ። በሌላው ግን ደግሞ አማኝ ነኝ ብለው በአደባባይ እየተናገሩ የክርስቶስንም ስም እያነሱ የማያንቀላፋ ጠባቂ ነው እያሉም ከቃሉ ትእዛዛት ደጋግመው የሚጥሷቸው ብዙ ናቸው። አትግደልና አትዋሽ የሚሉትን የኪዳን ሕጎች በአደባባይ ሲጥሱ እንኳን ከአማኝ ሰው ከየትኛውም በሞራል ሕግ ከሚመራ የማይጠበቅ ነውና ጉዳዩ ቢጎመዝዝ ልክ ይሆናል። በተለይ ደግሞ ሕዝብ በመሪው ውሸት ሲነገረው ለስህተትም ለጥፋት የሚዳረግ ይችላልና ነገሩ አሳሳቢ ይሆናል። ባለፉት ዓመታት ኢትዮጵያውያን ብቻ ሳይሆን ዓለምም ዓይንህን ልሸፍንና ላሞኝህ ተብሏል። በእርግጥም ዓለምም ተሳስቶ በሐሰት ንግግርና ድርጊት ተደናግሮ ኖቤል ሸልሟል። The charismatic leader የሚል ፕሮፓጋንዳም እስከ ማሰራት ደርሷል። አሁን ከዚያ ስህተቱ የተማረ ይመስላል። 50 ቢሊዮን ችግኝ እየተከልሁ ነው ተብሎ ሲነገረው ዘወር ብሎ አያይም። ስንዴ አርሼ ወደ ውጭ እየላክሁ ነው ሲልም እኛ የሰጠንህን ስንዴ ፈጭተህ ስትሸጠው ተገኘህ እንጂ የጨመርከውስ ነገር የለም ሲል ሞግቶታል። ይህ ሁሉ ሳይበቃ በቀጥታ ቴሌቪዥን ስርጭት እየታዩ ጠቅላይ ሚኒስትሩ አይኖቻቸውን ጠበብ እጆቻቸውን ደረታቸው ላይ ሰብሰብ እያደረጉ ትላልቅ ውሸቶችን ሲናገሩ ተደመጡ። የሚዲያ ቁጥጥሮና የኢንተርኔት እቀባው በረከተ፣ መፍትሄ የለዎትም ወይ ሲባሉ ፈረንሳይም ኢንተርኔት ዘግታለች ሲሉ በአውሮፓዊቱ ሀገር ያልተፈጸመን ነገር ተናገሩ። በጦርነት ስላፈናቀሏቸው ሰዎች ሲያብራሩም 1 ሚሊዮን የአገር ውስጥ ተፈናቃይ ነው ያለን ሲሉ ሌላው ቀርቶ የእርሳቸው መንግስት ካወጣው ሪፖርት ጋር ተቃረኑ። በዓለም ገንዘብ ድርጅት ሪፖርት ላይ የሌለን መረጃ አጣቅሰውም የሚመሩት አገር ኢኮኖሚ አድጓል አሉ። ይህንን የታዘቡ ሰዎችም ጠቅላይ ሚኒስትሩ ስለምን ይዋሹናል ሲሉ ተበሳጩ። ነገሩ ግን የዋለ ያደረ የከረመና የሰነበተ እንደሆነ ማስታወስ ያስፈልጋል። ጤና ይስጥልኝ። ይህ የኢትዮ ፎረም ትንታኔ ነው። በዚህ ዝግጅት ውሸትና የፈጠራ ሪፖርት የብልጽግናው መንግስት የመግዣ መሳሪያ ሆኖ እያገለገለ ያለበትን መንገድ እንቃኛለን። የቤተ መንግስቱ ውሸቶች እልፍ ቢሆኑም ጥቂቶችን እያነሳን ቆይታ እናደርጋለን። አብራችሁን እንድትቆዩ የምንጋብዛችሁ በአክብሮት ነው። ውሸት ሲደጋገም እውነት ይመስላል እንዲሉ አሁን አሁን ደግሞ ያው እንደምታውቁት ይህንን እናንተም ታውቃላችሁ፣ ዓለም መስክሮ እናንተ ዝም አላችሁ፣ አፍሪካውያን እያደነቁኝ እናንተ ትነቅፉኛላችሁ ወዘተ እየተባለ ነው። ጠቅላይ ሚኒስትር አብይ ለእልፍ ውሸቶቻቸው የቀደሙ ውሸቶቻቸውን እማኝ በማድረግም ይናገራሉ። ውሸት የቤተ መንግስቱ መገለጫ ነው የሚለውን ጉዳይ በማስረጃ ለማስደገፍ እልፍ ሰነዶችን ማገላበጥ ይቻላል። የብልጽግናውን ጠቅላይ ሚኒስትር ውሸቶች፣ የባለሟሎቻቸውን ሐሰተኛ ንግግሮች ኦዲት ለማድረግ 3 ዓመታትን ወደ ኋላ ተመልሰን እንጀምር። በየካቲት 2012 ዓ.ም ወደ ተባበሩት አረብ ኤሚሬቶች የተጓዙት ጠቅላይ ሚኒስትሩ ጄኔራል አሳምነው ጽጌን እኔ ነኝ ያስፈታሁት፣ ስልጣንም ሰጠሁት፣ እንዳይታሰርም ጥሬ ነበር ያሉበትን እናስቀድም።
ግን ላሳምነው ነው የዋልኩለት ውለታ የእናቱ ልጅ አባል የእናቱ ልጅ አሳምነው ገዳይ ነው አብይ ብሎ እኮ የሚዘፍኑ ዘፋኞች አሉ። ዘፋኞች ባልዋልኩበት በማላውቀው ማለት ነው፣ በማልጠብቀው። አሁን አንድ እዛ ተሰብስቦ አብይ አሳምነውን ገሎ ልክ እንዳንተው ከሚሴ እንዳልከው ይሆናል ማለት ነው። እንኳን ልገለው ልጆቼ ተሰደው መከራዬን በልቼ ከስራ ተባርሬ ስልጣን ሳገኝ አስፈትቼ የተቆረጠ ማዕረጉን የመለስኩለትን ሰው ነው ገደለ ብለው የወቀሱኝ። አሁን የሆኑ ጉዳይ ያልገባቸው አማራዎች ይህን ሰምቶ ሊያምኑ ይችላሉ። አብይ ነው ሊያምኑ ይችላሉ።
በዚህ ንግግር ውስጥ ካሉት መረጃዎች ውስጥ እርስዎ ከ10 ዓመታት በፊት የደህንነት ሹም አልነበሩም፣ የጄኔራሉን መታሰር ለማስቀረት እርስዎ መጣሮ ከልጆቹ መሰደድ ጋር እንዴት ሊገናኝ ይችላል? እንደምታውቁት አልሰርቅም የሚሉን የነበሩት እርስዎ ሆነው ሳለ ደሞዜም $400 ነው የሚሉን እርስዎ በምን አቅሞ የተሸጠን ቤት አስመለሱ? ክልሎች ነጻነት እንዲኖራቸው ነው ለውጡ የመጣው የሚሉን እርስዎ አሳምነውን በአማራ ክልል ሹመት ሰጠሁት ማለቶስ አይጣረስቦትም ወይ? ደግሞስ በሕይወት የሌለን ሰው ይህንን እሱም ያውቃል ብለው ምስክርነት መጥራቶ ተገቢ ነው ወይ? የሚሉትን ጥያቄዎችን ተዋቸውና ጄኔራል አሳምነውን ያስፈታሁት እኔ ነኝ የሚለው ላይ እናተኩር። ስልጣን ከያዙ በኋላ ጄኔራል አሳምነውን ለማስፈታት ሳምንታት አልፈጀብኝም የተባለው ንግግር ጥሬ ውሸት ሆኖ እናገኘዋለን። ጄኔራሉና አባሪዎቻቸው ከእስር የተፈቱት የካቲት 14 2010 ዓ.ም ነበር። ይህም እርሳቸው ወደ ስልጣን ከመምጣታቸው 40 ቀናት አስቀድሞ በአቶ ኃይለማርያም ደሳለኝ ዘመን የተፈ ፈጸመ ነው። ያኔ ጠቅላይ ሚኒስትር አብይ በኦሮሚያ የቤቶች ቢሮ ኃላፊ እንጂ የኢትዮጵያ ጠቅላይ ሚኒስትር አልነበሩም። እርሳቸው ስልጣን የያዙት እነ ጀኔራል አሳምነው ከተፈቱ ከአንድ ወር ከ10 ቀን በኋላ ነበር። እናም እዚህ ቤት ውስጥ ውሸት ቤተኛ መሆኑን በማስታወስ ወደ ሌላኛው መንግስታዊ ቅጥፈት እናምራ። ወደ ዕለተ ሰኞ ጥቅምት 8 2011 ዓ.ም እንመለስ። ያኔ እንዲህ ሆነ። ከቡራዩ የተነሳ አንድ የሰራዊቱ ክፍል ወደ ቤተ መንግስት በሰልፍ ገባ። የአራት ኪሎ ምድር ቁና ሆነች። ወደ ቤተ መንግስቱ የሚወስዱት መንገዶች ሁሉ ተዘጉ። ነገሩ ግራ አጋቢ ነበር። ለሰዓታት የቆየው ጭንቀትም ቀጠለ። በመጨረሻ ራሳቸው ጠቅላይ ሚኒስትሩ ወታደሮቹን ስፖርት እያሰሩ በቴሌቪዥን ታዩ። በመቀጠልም ወታደሮቹ ወደ ቤተ መንግስት የመጡት የደሞዝ ጭማሪ ለመማጸን ነው ሲሉ አብራሩ።
ያው እንደ ማንኛውም የህብረተሰብ ክፍል እንድታወያየን እንፈልጋለን፣ የወደፊት ዕጣ ፈንታችንን ከአንተ ጋር መምከር እንፈልጋለን ብለው ወታደርም ስለሆንኩ ይመስለኛል ማግኘት ፈለጉ። በውይይታችን ያነሱት ነገር እኛ ለሀገራችን፣ ለባንዲራችን፣ ለመለያችን ዛሬም እንደ ትናንትናው የገባነውን ቃል እንጠብቃለን፣ ሀገራችንን እንጠብቃለን። ግን ኑሯችን ጉዳት አለበት። የኢትዮጵያ ሕዝብም በደላችንን አያውቅም። በየቦታው እየሞትን እየቆሰልን ግን እንደ ጠላት ወታደር እንታያለን። ደሞዛችን አነስተኛ ነው፣ ኑሯችን አነስተኛ ነው። እኛ ያም ሳይቸግረን መልሶ የኛው ቤተሰብ የኛው ሕዝብ ወዶ አቅፎ ካልረዳን እንቸገራለን። በሰሞኑ ግዳጅ ቡራዩ አካባቢ ላይ ነበር። ህዝቡ ረድቶን ምግብ እናገኝ ነበረ። ሌላ አካባቢ ነበርን ግን 15 ቀን 20 ቀን በቂ ምግብም አላገኘንም እና ይሄ እንድትሰማልን እንድታቀልን ህዝቡም እንዲረዳልን እንፈልጋለን የሚል ውይይት ነበር።
ይህ ንግግር አሻሚ አይደለም። የወታደሮቹ ዓላማ ፍጹም ሰላማዊና ጤናማ እንደነበር የሚያብራራ ነው። ከ3 ቀናት በኋላ በፓርላማ የተነገረው ግን እነዚህ ወታደሮች ወደ ቤተ መንግስት የገቡት ለከባድ ጥፋትና ሪፎርሙን ለማጨናገፍ ነበር ብለው ፍጹም ተቃራኒ የሆነ ንግግር እንዲህ ተናገሩ።
እኔ ካቢኔ ስብሰባ እየሰበሰብኩ 5 እና 10 ሰዎች ለክፉ ዓላማ ቀስቅሰው የታጠቀ ወታደር ቤተ መንግስት ድረስ መምጣት የሚችልበት ሀገር ነው እንኳን የቀበሌ ሰርቪስ። ያ የታጠቀ ወታደር የመጣበት ሁኔታ ትንሽ ብዥታዎች ስላሉ በዚሁ አጋጣሚ ለመግለጽ የአመጣጥ ይህ ህገ መንግስታዊና አደገኛ ብቻ ሳይሆን intention ኑ ሪፎርሙን abort ለማድረግ ነው። ምንም አይነት genuine intention የለውም።
እነዚህ ፍጹም የተራራቁ ሀሳቦች የተነገሩት ከአንድ ሰው አንደበት ባይመስልም የሆነው ግን እንዲያ ነበር። ሰኞ ምሽት በኢቲቪ የተሰጠው ማብራሪያ ወታደሮቹ ተራ የአስተዳደር ጥያቄ ይዘው መምጣታቸውን የሚያመለክት ነበር። ይህ ከተነገረ በኋላ ሐሙስ ማለዳ ደግሞ በፓርላማው genuine intention አልነበራቸውም፣ ሪፎርም ለማክሸፍ ነው የመጡት ተባለ። Short memory ያም በሚል የተፈረጀው ህዝብም የትኛውን ንግግሮን እንመን፣ የሰኞ ዕለቱን ወይስ የሐሙስ ጠዋቱን ብሎ ለመጠየቅ እድል አልነበረውም። ትናንት በፓርላማ ውስጥ የተሰደሩ ውሸቶችን፣ የተደረደሩ ፈጠራዎችን ሲናገሩ ግር ያላላቸው ጠቅላይ ሚኒስትሩ ሐሰትን መናገር የመግዣ መሳሪያቸው በመሆኑ ነው የሚለውን የሚደግፍ ሌላ ማስረጃ እናቅርብ። እንደገና ወደ ኋላ እንመለስና ህዳር 2013 የነበረውን የፓርላማ ውሏቸውን እናስታውስ።
ከ civilian damage ጋር ተያይዞ ከፍተኛ ጥንቃቄ ተደርጓል። በየትም ዓለም ውጊያ በ3 ሳምንት ውስጥ ሁመራ ላይ፣ አዲጎሹ ላይ፣ ዳንሻ ላይ፣ ሽራሮ ላይ፣ አዲ ሀገራይ ላይ፣ አድዋላ ላይ፣ አድነብሪድ፣ አድዳሮ፣ ሽሬ፣ ሰለክለካ፣ አክሱም፣ አድዋ፣ አዲግራት፣ ዕዳጋ ሐሙስ፣ ዛላምበሳ፣ መቀሌ አንዲት ከተማ አንድ ሰው አልገደለም መከላከያ።
ይህ ንግግር የተነገረው ህዳር 21 2013 ዓመተ ምህረት ነበር። ይህ ንግግር በፓርላማ በሚነገርበት በዚያች ዕለት በአክሱም ከተማ ከህዳር 18 ጀምሮ ለተከታታይ ቀናት በየጎዳናው የተረሸኑ በመቶ ሺዎች የሚቆጠሩ ንጹሐን አስከሬናቸውን ማንሳት የተከለከለበት ዕለት ነበር። መንግስት ህወሓትን እንዳይመለስ አድርጌ የደመሰስኩት በትግራይ ምድር ጦርነት የለም የሚለውን ዜና በእያንዳንዱ የኢሳትና የኢቲቪ የፋናና የዋልታ ፕሮግራምና ዜናዎች ላይ ነግሮናል። በትግራይ ክልል የሚካሄድ ጦርነት የለም፣ በ15 ቀናት ጨርሰነዋል፣ የቀረው የፖሊስ ስራ ነው ተብሎም ነበር። ህዳር 21 2013 ንግግራቸው እንዲህ ይላል።
በአጭር ጊዜ ብለናል፣ በአጭር ጊዜ ጨርሰናል። ህገ መንግስት ጥሶ አጠቃን።
በ3 ዓመት ሳይሆን በ3 ሳምንት ጨረስነው።
በዚህ መልኩ ዓለምም የኢትዮጵያም ሕዝብ ግዙፍ ውሸት እንዲሰማ ከተደረገ በኋላ ጦርነቱ 2 ዓመታትን ወሰደ፣ ሚሊዮናትንም ቀጠፈ። በእርግጥ ይህ ንግግር የአፍ ወለምታ አሊያም ለአንድ አዳራሽ ፍጆታ ተብሎ የተነገረ እንዳልሆነ ከዚያ በኋላ የተነገሩት ንግግሮች ማሳያ ናቸው። የተለያዩ የመንግስት ባለስልጣናት ጦርነቱ አልቋል፣ አሁን ግለሰቦችን እያሰስን ነው የሚለውን ንግግር ለኢትዮጵያውያንም ሆነ ለዓለም ሕዝብ ደጋግሞ የተናገሩት ነው። ከነዚህ ውስጥ አንዱ ኤታ ማዦር ሹሙ ይጠቀሳሉ። የካቲት 5 2013 ዓ.ም. የተዋሹት ውሸት እንዲህ ይደመጣል።
እንዳይመለሱ አድርጎ ደምስሷቸዋል። አልቋል እኮ። እኛ እኮ ደብረ ጽዮን የት ነው ያለው፣ ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። የምንዋጋው ሬጂመንት እና ብርጌድ የለም።
የምንዋጋው ሬጅመንትና ብርጌድ የለም ከሚለው የጠቅላይ ኤታማዦር ሹሙ ንግግር በተጨማሪ ህወሓት በአሃድም ሆነ በ unit ደረጃ የለም የሚለው የጦር ኃይሎች ጠቅላይ አዛዥ ንግግርም አለ። እሳቸው ታህሳስ 4 2013 መቀሌ ሄደው ከፍተኛ መኮንኖችን አነጋገሩ በተባለ ጊዜ ይህንን ብለው ነበር። ይህ ሁሉ ንግግር ከተነገረም በኋላ ህወሓት ጠፍቷል፣ ተኗል፣ በኗል፣ ጦርነቱም ቆሟል ተብሎ ተነገረ።
ይሄ ሰራዊት የተሰጠውን mission፣ የመጀመሪያውን mission 100% አሳክቷል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በ unit መልክ የሉም። TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም።
ያ በአሃድ መልክ የለም የሚባልለት ህወሓት፣ ያ ከመኪና ወርዶ እግረኛና ፍትህ ተሳዳጅ ሆኗል ሲባልለት የነበረው የትግራይ ድርጅት፣ ያ ሬጅመንትና ብርጌድ የለውም የተባለለት ህወሓት፣ ያ እርሱ እንደ ዱቄት አየር ላይ ተበትኖ መሪዎቹም በየጫካ ተደብቀዋል፣ ስራችን እነሱን መፈለግ ነው የተባለለት ህወሓት እስከ ደብረ ብርሃን አፍንጫ እየተዋጋ የሚዘልቅ ታንከኛና መድፈኛ የታጠቀ መቀሌንም የነጠቀ በምን አይናቸው ሚዲያ ላይ ይቀርባሉ የተባለላቸው መሪዎቹም ወደ ስልጣናቸው ተመልሰው አሜሪካም አውሮፓም የሚያነጋግራቸው በመጨረሻም የሰላም ስምምነት የሚፈርሙ ሆነው ተገኙ። Short memory ነህ ተብሎ የተፈረጀው የኢትዮጵያ ህዝብም እንደ ዱቄት ተበትኗል አላላችሁኝም ነበር ወይ? በአሃድም ሆነ በ unit መልክ የለም ብላችሁስ ነግራችሁኝ አልነበረም ወይ የሚል ጥያቄ የሚጠይቅበት እድል የለውምና የብልጽግናው መንግስት ሹማምንት የፈጣሪን ስም እየጠሩ እንዲህ እንዲዋሹ እድል ሰጣቸው።
የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይችን ሀገር እንዴት አድርገው ቢገምቷት ነው? ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት።
ፈጣሪ ራሱ እማኝ ሆኖ የተነገረበት ይህ የኤርትራ ሰራዊት አልገባም የውሸት ንግግር ዓለም አቀፋዊ መልክ እንዲኖረው ተደርጎ በውጭ መገናኛ ብዙሃንም እንዲህ ቀርቦ ነበር።
More than capable of dealing with the TPLF.
ከህወሓት ጋር ለመዋጋት እኛ ከበቂ በላይ ነን።
So this is an insult to our people to say that we are defending ourselves
የኤርትራ ሰራዊት ገብቶ እያገዛችሁ ነው የሚለው ይህ ለእኛ ስድብ ነው።
I can assure you 100% and 1001% there are no Eritrean armies operating in Tigray.
ከ1001% በላይ እርግጠኛ ሁኜ የምነግርሽ በትግራይ ምድር የገባ አንድም የኤርትራ ወታደር እንደሌለ ነው።
ገና ጦርነቱ ሳይጀመር በፊት የኤርትራ መንግስት ከኢትዮጵያ አቻው ጋር በመሆን ትግራይን ለመውረር ሊዘምት እንደሆነ በሚነገርበት ሰሞን ጉዳዩን ለማብራራት በትግርኛ መግለጫ የሰጡት ጠቅላይ ሚኒስትሩ ይህንን ነገር ሊታሰብ እንደማይችል፣ ይህንን ማሰብም እብደት እንደሆነ እንዲህም አብራርተው ነበር።
መንግስት ኤርትራ ንመንግስት ኢትዮጵያ
ለኤርትራ መንግስት እባክህን እና ካንተ ጋር ሆነን አገሬን በጋራ እንውጋት ብሎ የኢትዮጵያ መንግስት ለኤርትራ ጥሪ ያደርጋል ብሎ በዛ ደረጃ ማሰብ የኃጢአቶች ሁሉ ኃጢአት ነው። እነሱስ ቢሆኑ እሺ በቃ ከእናንተ ጋር ሆነን የራሳችሁን አገር ህዝብ እንውጋ ብለው እንዴት በሀሳባችን ሊስማሙ ይችላሉ? የእነርሱን እንተው። እኛ እንደ ኢትዮጵያ መንግስት ለኤርትራ መንግስት እባክህና በጋራ ሆነን ሀገራችንን እንውጋት ብለን እንዴት ጥሪ ልናደርግ እንችላለን? ይህ በሀገራችን ታሪክ ታይቶ አይታወቅም፣ ለወደፊትም ይኖራል ተብሎ አይገመትም። በመንግስት በኩል እንደዛ ማድረግ የቱን ያክል ምክንያታዊ ነው ተብሎ ቢታመን እንኳን የኢትዮጵያስ ህዝብ እንዴት ይቀበለኛል? ምንስ ይለኛል ተብሎ ይታሰባል እኮ። የኢትዮጵያ ህዝብስ ትግራይ በዛ መንገድ እንድትወጋ ለምን ይፈልጋል? ይህንን ለመገምገም ፖለቲከኛ መሆን አያስፈልግም። ማንም ተራ ዜጋ በቀላሉ የሚገነዘበው ነገር ነው።
መንግስቲ ጥራሕ ዘይኮነስ
ጠቅላይ ሚኒስትሩ እንዳሉት የውጭ አገርን ሰራዊት አስገብቶ ከራስ ሕዝብ ጋር መዋጋት በአገራችን ታሪክ ታይቶ አይታወቅም ነበር። እሳቸው እንደፈሩትም የኢትዮጵያ ሕዝብ ግን አልተቃወማቸውም። እሳቸው ከኤርትራ ሰራዊት ጋር ሆኖ የኢትዮጵያ መንግስት ይወጋል ብሎ ማሰብ የኃጢአቶች ሁሉ ኃጢአት ነው እያሉ በሚናገሩበት ሰሞን ግን የኤርትራና የኢትዮጵያ መሪዎች በትግራይ ጦርነት ለማካሄድ ከ14 ጊዜ በላይ በድብቅና በይፋ መክረው ወታደራዊ እቅድም አውጥተው ይህንን የተቃወሙ ጄኔራሎችና የጸጥታ ሰዎችም ታስረውና ገለል ተደርገው የቀረው መተኮስ ብቻ እንደነበር ኒውዮርክ ታይምስ "The Nobel Peace Prize that Paved the Way of the War" በሚል ርዕስ ባሰራጨው የምርመራ ዘገባ አረጋግጧል። እናም የብልጽግናው ባለሟሎች መዋሸትና ህዝብን ማታለል እንደ ትክክለኛ የስልጣን መንገድ እንደተከተሉት ራሳቸውም በተደጋጋሚ የሚናገሩት ነው። አቶ ሽመልስ አብዲሳ የራሳቸውን ጓዶች ባህር ዳር ሄጄ convince ና confuse አድርጊያቸው ተመለሱ ያሉትን ለዚህ ተጨማሪ ማኝ ማድረግ ይቻላል። እንዲህ ባለ መልኩ ላለፉት 5 ዓመታት የተነገሩ የመንግስት ውሸቶችን ዘርዝሮ ለማቅረብ ራሱ 5 ዓመቱም የሚበቃ አይመስልም። በቁጥር የታጀቡ ውሸቶች፣ መሬት ላይ የሌሉ ሀቆች ሲነገሩ የመሰማቱ ጉዳይ እንግዳ እንዳልሆነ ለማስታወስ ግን ያስፈልጋል። ጥያቄው ነገስ ምን ውሸት ይነገረን ይሆን የሚለው ነው።